በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትምህርት ጉዳት ይኖረዋል? ቅዱሳን መጻሕፍትና ትምህርቶቻቸው የተገኙት ከማይሳሳት ከእግዚአብሔር በመሆናቸው ፍጹምና እንከን የለሽ ናቸው። ቅዱስ ዳዊትም በምድር ላይ እንደተበተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃል የነጻ ቃል ነው በማለት የመንፈሳዊ መጻሕፍትን ፍጹምነት መስክሯል። መዝሙር 11 ቁጥር 6። በዚህ ምክንያት ቅዱሳን መጻሕፍትን ማሻሻል፣ በዙ ብሎ መቀነስና አንሰዋል በማለት ለመጨመር መሞከር ከባድ መንፈሳዊ ቅጣት ያስከትላል። ራእይ ምዕራፍ 22 ከቁጥር 18 እስከ 19፣ ዘዳግም ምዕራፍ 4 ቁጥር 2። እነዚህን ቅዱሳት መጻሕፍት የሰው ልጅ በሚገባ ባለመማሩ ይጎዳል እንጂ እነርሱም በመማር የተነሳ የሚጎድልበት የሚጎዳበት አንዳች ነገር የለውም። ሰው ቅዱሳን መጻሕፍትን ተምሮ ከተጎዳ ችግሩ ያለው ከራሱ ወይም ከመምህሩ እንጂ ከቅዱሳት መጻሕፍቱ ሊሆን አይችልም። ችግር የሚፈጠረው በመንፈስ ቅዱስ አጋዥነት የተጻፈውን ቅዱስ መጽሐፍ በርኩስ መንፈስ አጋዥነትና በራስ ፈቃድ ተነሳስቶ ለመተርጎም በሚሞከርበት ጊዜ ነው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21፣ የሐዋርያት ሥራ ምዕራፍ 8 ከቁጥር 30 እስከ 31። መንፈሳዊ ትምህርት ዓላማውን ሳይለቅ በሚገባ ቢማሩት ምንም አይነት ጉዳት የሌለው ፍጹም ጠቃሚ ትምህርት ነው። ዓለማዊ ወይም ስጋዊ ትምህርት ግን ፍጹምነት የለውም። በየጊዜው በሚደረስባቸው አዳዲስ ግኝቶች የተነሳ በአቀራረጹ ብቻ ሳይሆን በመሰረታዊ ሐሳቡም ከጊዜ ወደ ጊዜ የመለዋወጥና እያደገ የመሄድ ባህሪ አለው። ይህ ሂደት ዘመናዊ ትምህርት ምንም እንኳን ጥልቅ ቢመስልም ገና እድገቱን ሙሉ በሙሉ ያልጨረሰ እንጭጭ እንደሆነና ፍጹምነት እንደሚጎለው ያሳያል። እስከ አሁንም ድረስ ወደ ሙሉ የእውቀት ደረጃ ባለመድረሱ አዲስ ሐሳብ ሲገኝ ብቻ ጉዳታቸው በሚገለጥ፣ ዛሬ ግን በጠቃሚነታቸው ብቻ ጎልተው የሚታወቁ ብዙ ስህተቶችን አካቶ ይዟል። የዘመናዊ ትምህርት ጽንሰ ሐሳቦች በሙሉ በቤተ ሙከራ ተፈትሸው የወጡ አይደሉም። ሙከራ ሊደረግባቸው የማይችሉ ብዙ የዘመናዊ ትምህርት ክፍሎች አሉ። እነዚህ በሙከራ ያልታዩ ይልቁንም በዕድል በመላምትና በግምት የተገኙ ጭብጥ የሌላቸው ሐሳቦች ጉድለታቸው እስኪታወቅ ድረስ የሰው ልጅ በተሳሳተ አመለካከት ተቀርጾ እንዲያድግ በማድረግ በማህበራዊ ኑሮው፣ በጤናው፣ በምግባሩና በሃይማኖቱ ላይ ይህ ነው የማይባል አሉታዊ ተጽዕኖ ማሳደራቸው አይቀርም። ይህም የዘመናዊ ትምህርት ዋነኛና ቀጥተኛ ጉዳት ተደርጎ ይጠቀሳል። ሃይማኖት የሌላቸውና ለመንፈሳዊ ነገር ግድ የሌላቸው ሰዎች ዘመናዊ ትምህርት ጥቅም ብቻ እንጂ ጉዳት ያለው አይመስላቸውም። ነገር ግን ዘመናዊ ትምህርት በመንፈሳዊ ትምህርት ከተመዘነ በብዙ ጎዳና ሊጎዳ እንደሚችል መታዘብ ይቻላል። የትምህርት ተዛማጅ ጉዳቶች። 1. ከላይ ከተጠቀሰው በተጨማሪ በዘመናዊ ትምህርት ምክንያት ሲከሰት የሚስተዋለው ጉዳት ሰዎች ለትምህርት ከሚሰጡት ጊዜ ጋር የተቆራኘ ነው። ይኸውም አንዳንድ ሰዎች ትምህርት ለሰው ከሚያስፈልጉት ነገሮች እንደ አንዱ ብቻ በነጠላ ሊታይ የሚገባው ነገር መሆኑን ይዘነጉታል። ለሚያስፈልጓቸው ሌሎች ተግባራት መዋል ያለባቸውን ጊዜ በሙሉ ለትምህርት ብቻ በመዋል የኋላ ኋላ ሲጸጸቱ ይታያሉ። ለምሳሌ አንዲት ልጃገረድ ትምህርቷን ባለመመጠኗ ምክንያት የመውለጃ ዕድሜዋ ሲያልፍባት ተምራ ያገኘችው ማዕረግ የተሳናትን ልጅ መውለድ ሊመልስላት ወይም ኑሮዋን ደስተኛና የተሟላ ሊያደርገው አይችልም። ስለዚህ ጊዜን አስፈላጊ ለሆኑ ነገሮች ማብቃቃት እንጂ መላ ዕድሜን ለትምህርት ብቻ መስጠት ብልህ አያሰኝም። ትምህርት ሰው ራሱን ካልመጠነ በቀር ዕድሜ የሌለው ነገር ነው። አንድ ሰው በዓለም ላይ ያሉትን ነገሮች ጠቅልሎ ሊያውቅ አይችልም። በአንድ ርዕሰ ጉዳይ ላይ ግን የተሻለና ጠለቅ ያለ ዕውቀት ሊኖረው ይችላል። ሐዋርያው ከዕውቀት ከፍለን እናውቃለን በማለት የተናገረው አንድ ሰው የሚያውቀው ጥቂት ነገር ወይም በከፊል መሆኑን ለማስረዳት ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 9። ጠቃሚው ነገር በልክ ተምሮ መስራት ነው። ብዙ ተምረው ምንም ሳይሰሩ ሕይወታቸው የሚያልፍ ሰዎች ቁጥር ጥቂት አይደለም።
ስለዚህ ትምህርትን መመጠን ነገር ግን ስራን ማብዛት ይገባል። ጠቢቡ ሰለሞን ብዙ መጽሐፍትን ማድረግ ፍጻሜ የለውም፣ እጅግም ምርምር ሰውነትን ያደክማል በማለት የተናገረው ሰው የሚጠቅመው ብዙ በመማሩ ሳይሆን በልክ ተምሮ ብዙ ሲሰራ መሆኑን ለመጠቆም ነው። መክብብ ምዕራፍ 12 ቁጥር 12። በተጨማሪም ሐዋርያው ቅዱስ ጳውሎስ በልክ ስለመኖር የሰጠው ምክር በልክ ስለመማርም ሊጠቀስ ይችላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5። መንፈሳውያን ሰዎች መንፈሳዊ ትምህርት ቤትን እንደ መካነ ገድል ወይም ገድል መፈጸሚያ ቦታ በመቁጠር መላ ዘመናቸውን በትምህርት ቤት ለማሳለፍ ይወስናሉ። ይህ ድርጊት የዓለምን ጥቅርሻ ሳይቀቡና ከዓለም ምንም ሳይፈልጉ ለመኖር የሚወሰን የምናኔ ኑሮ በመሆኑ ጊዜን እንደማባከን አይቆጠርም። ታውቆ የተወሰነ ውሳኔ በመሆኑም ምንም አይነት ጸጸት አያስከትልም። ሆኖም እንዲህ ያለ የምናኔ ሐሳብ የሌላቸው ሰዎች በመንፈሳዊ ትምህርትም ላይ ቢሆን ያለ አግባብ ጊዜ ማጥፋት የለባቸውም። ብዙ ተምሮ ምንም ሳያገለግሉ የሚሹትን ሳያገኙ እየተቆጩ ኖረው ከመሞት በመጠኑ ተምሮ የተማሩትንም በአግባቡ ተጠቅመውበት ማለፍ ይመረጣል። ቤተ ክርስቲያን ሕይወት የሚገኝበትን ጥልቅ መንፈሳዊ ትምህርቷን ለሰው ሁሉ እንዲዳረስ የበለጠ ጥረት ማድረግ አለባት። እግረ መንገዴንም ሳልጠቁም የማላልፈው ነገር ቢኖር የሚመለከታቸው አካላት በሙሉ ቢያስቡበት ሰፋ ያለ ጊዜ የሚጠይቁት የንባብ፣ የቅዳሴ፣ የዜማ፣ የአቋቋም፣ የቅኔና የመጽሐፍት ትርጓሜ ትምህርቶቿ አሁን ከሚወስዱት እጅግ በጣም ባነሰ ጊዜ ውስጥ ማጠቃለል የሚችሉ መሆናቸውን ነው። ይህ እስከሚሆን ድረስ ደግሞ የመንፈሳዊ ትምህርት ጥማት ያለባቸው ምዕመናን ሁኔታዎች እስከፈቀዱላቸው ድረስ በግላቸውም ቢሆን እንኳን ትምህርተ ቤተ ክርስቲያንን ከማጥናት መቦዘን የለባቸውም። ሰው ምንም ቢማር ራሱን እንደ አዋቂ መቁጠር አይገባውም። አዋቂ እንደሆነ የሚሰማው ሰው በትዕቢት ይያዛል። ማንም አንዳች ያወቀ ቢመስለው ሊያውቅ እንደሚገባው ገና አላወቀም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 2 በማለት ቅዱስ ጳውሎስ ተናግሯል። መታወቅ ያለበትን ትህትናን ሳያውቅ ሰው አዋቂ ሊባል አይችልም። ትህትና ደግሞ አዋቂ ነኝ አታሰኝም። በዚህ ዓለም ካሉት ነገሮች በቁጥር የማይገባን ጥቂት ነገር አውቆ አዋቂ ነኝ ማለት እጅግ የሚያሳፍር ነው። ሐዋርያው ቅዱስ ጳውሎስ ዕውቀት ያስታብያል አንደኛ ቆሮንቶስ ምዕራፍ 8 ቁጥር 2 በማለት እንደተናገረው ዕውቀት ሲያስታብይ ፍቅር ግን ያንጻል። ከዕውቀት ፍቅር በብዙ ይበልጣል። ስለዚህ አንተ ብዙ ዕውቀት ቢኖርህ ትንሽ ፍቅር ያለው ሰው ይበልጥሃልና መታበይ አይገባህም። ሰው ሁሉ ከትዕቢት ለመዳን ያወቀውን ዕውቀቶች ከሌሎች ሰዎች እንዳገኘውና በእውቀት ከእርሱ የተሻሉ በርካታ ሰዎች እንዳሉ ቢያስብ በጣም ይጠቀማል። ከዚህም በላይ ዕውቀትን እንደ ገበቴ ውሃ ማፍሰስ ወይም ማጥፋት የሚቻለው ፈጣሪ እንዳለ ባይዘነጋ ጥሩ ነው። ከአንተ አስቀድሞ የነበሩ ብዙ አዋቂዎች እንደ ቀለም ቀንድ ተሰብረው ተቀብረዋል። ሌሎችም የትምህርት ማስረጃቸውን እያሳዩ የሚለምኑ ሆነዋል። ከፊሎቹ ደግሞ አብደውና አእምሯቸውን አጥተው የሚናገሩትን እንኳን አያውቁም። ታዲያ አንተ ከእነዚህ እንደ አንዱ ባለመሆንህ ማመስገን ሲገባህ የምትኩራራው ከእግዚአብሔር እጅ የምታመልጥ ይመስልሃልን? ሐዋርያው ቅዱስ ጳውሎስ ዕውቀትም ቢሆን ይሻራል በማለት የተናገረውን ቃል አስበህ ዕውቀትን የሚሰጥና የሚነሳ የሰማይ አምላክ አመስግን እንጂ አትታበይ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 9። ትዕቢት በእጅጉ ይጎዳል። አንተ በእውቀትህ የምትታበይ ሰው ትዕቢት መጉዳቷን እንኳን ሳታውቅ አዋቂ ነኝ እንዴት ትላለህ? በማወቅ ምክንያት ሊፈጠሩ የሚችሉ ትዕቢትና ትምክህት የሚያመጡብህ ጉዳት ትምህርት ከሚሰጥህ ጥቅም በእጅጉ ይከፋል። ታዲያ ተምሮ ትዕቢተኛ ከመሆን ደንቁሮ ትሁት መሆን አይቻልም ትላለህን? የአንድ የፈጠራ ሙያ ባለቤት ብትሆን እንኳን ልትመካ አትችልም። ምክንያቱም እርሱም ቢሆን መሰረቱን ማየት ከቻልክ የሌሎች መሆኑን ትገነዘባለህ። በዙሪያ የምታያቸው ነገሮች በአብዛኞቹ የአንድ ሰው የፈጠራ ውጤት ሳይሆኑ የብዙ ሰዎች የሐሳብ ጥርቅም ውጤቶች ናቸው። ወይም በአንድ ሰው ከተጀመሩ በኋላ በሌሎች ሰዎች እየዳበሩ አሁን የምታያቸውን አህለዋል። ለምሳሌ መቀመሪያ ወይም ኮምፒውተር፣ ሰዓት፣ ስልክ፣ ነፋሰ ድምፅ ወይም ራዲዮ፣ ነፋሰ ስዕል ወይም ቴሌቪዥን፣ መብራትንና ሌሎች ነገሮችን ብትመለከት ስለ ግኝታቸው አንድ መሰረት የጣለ ሰው ቢጠቀስላቸውም አሁን ላሉበት ደረጃ የበቁት ግን የብዙ ሰዎች ሐሳብ ተጨምሮበት ነው። መሰረት የጣለ የተባለውም ሰው ከእርሱ በፊት የነበሩ ሰዎች ለግኝቱ መሰረት የሆነ ሐሳብ በሆነ መንገድ ባይለግሱ ኖሮ መሰረት የተባለውን ሐሳብ እንኳን ለማግኘት አይበቃም ነበር። ከዚህ ሁሉ በላይ ዕውቀት የባህሪ የሆነ የእውቀት ባለቤት አእምሮውንና የተገለገለባቸውን ቁሳቁሶች ባይፈጥርለት ኖሮ ማንም ሰው የፈጠራ ሙያ ባለቤት ባልሆነ ነበር። ታዲያ ይህን ሁሉ ያስተዋለ በፈጠራ ሙያው ፈጣሪን ማመስገን እንጂ መመካት አይገባውም። የሚመካውን ግን ሐዋርያው እንዲህ ሲል ይገስጻል። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልህ ከሆንክ ግን እንዳልተቀበልህ የምትመካ ስለምንድን ነው? አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7። 3 መንፈሳዊ ትምህርት መንፈሳዊ ዓላማ ሲኖረው፣ ስጋዊ ትምህርት ደግሞ በአመዛኙ ስጋዊ ዓላማ አለው። መንፈሳዊ ትምህርት ከዓላማው ወጥቶ መብያና መጠጫ ቢያደርጉት ፈጣሪን ማስደሰት አይችልም። አልፎ ተርፎም እንደ ቅኔ ባሉ መንፈሳዊ ትምህርት ፈጣሪን ለማመስገን መራቀቅ ሲገባ ፍጡርን ሲሹ እንደ ፈጣሪ ለማወደስ አሊያም ደግሞ እንደ ዲያብሎስ ለመደምሰስ ቢጠቀሙበት ያለ ዓላማው ነውና ማስጠየቁ አይቀርም። ስለዚህ በተማሩት ትምህርት ከመጠየቅና ከመጎዳት በአግባቡ ስራ ላይ በመዋል መጠቀም ይሻላል። መኮትኮቻን መፍለጫ፣ መፍለጫን ደግሞ መኮትኮቻ ማድረግ ያለፋል እንጂ ምንም አይጠቅምም። እንደዚሁም ሁሉ መንፈሳዊ ትምህርትን ያለ ዓላማው ቢያውሉት ይጎዳል እንጂ አይጠቅምም። 4 ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ሕይወት በገንዘብ ብዛት አይደለምና ተጠንቀቁ የሉቃስ ወንጌል ምዕራፍ 12 ቁጥር 15 በማለት አስተምሯል። የሰው ሕይወት በገንዘቡ ብዛት አይደለም ማለት ባለው ነገር ወይም መጠን አይደለም ማለት ነው። ስለዚህ የሰው ሕይወት በጉልበቱ፣ በመልኩ፣ በወገኑ፣ በእውቀቱ ልክ አይደለም። አንዳንድ ሰዎች ግን ዛሬ ዛሬ ሕይወት በትምህርት ልክ መስሏቸዋል። በዚህም ምክንያት በትምህርታቸው ማነስ ተስፋ በመቁረጥ በእጅጉ ያዝናሉ። በዚህ ጉዳይ ብዙ ከማዘን መማር የሚችሉበት መንገድ ካለ መማር፣ የሌለ ከመሰላቸውም ምንም ሳይማሩ የተሻለ ኑሮ የሚኖሩትን ሰዎች በመመልከት እነርሱም ከመኖር የሚያግዳቸው ነገር እንደሌለ በማመን ጠንክሮ መስራት ይኖርባቸዋል። ስለ ትምህርት ካለን የተዛባ አመለካከት የምንጎዳው እኛው ራሳችን ነን። ያልተማረ ይታሰር ወይም ይገደል ተብሎ እስካልታወጀ ድረስ ጥሩ አስተሳሰብና ስብዕና ካለ የምትሰማራበት የሥራ መስክ ይለይ ይሆናል እንጂ ከተማረ ሰውም በተሻለ መልኩ ለመኖር ትችላለህ። ይህን መቀበል ካቃተህ ግን ትምህርት አምላኪ ከመሆንህም ባሻገር ብትማርም እንኳን የትግል መንፈስ የለህምና ስኬታማ አትሆንም። ስለዚህ ያልተማረ ብትሆንም ሙሉ ሰውነት ይሰማህ እንጂ አትሸማቀቅ። አልተማርኩም ብሎ ተስፋ መቁረጥ ባልተማሩ ሰዎች ዘንድ አልፎ አልፎ የሚታይ የትምህርት አንጻራዊ ጉዳት ነው። 5 ብትጓጓና ጎበዝ ተማሪ ለመሆን ብትመኝ መልካም ነው። ምኞትህ ከግብ እስኪደርስ ጠንክረህ ተማር። ሕይወትህን መና በሚያስቀሩ ልዩ ልዩ እጽዋቶች ታግዘህ ለመማር አትሞክር። አንዳንዶች ለጥናት ይረዳል በሚል ጫት ከመቃም አንስቶ ዕውቀት ይገልጻል የተባሉትን ልዩ ልዩ እጽዋት በመጠቀም በጤናቸው፣ በጠባያቸውና በመሳሰሉት ማንነታቸው ላይ የማይሽር ጠባሳ አስቀምጠዋል። ለመማር አገዙኝ የምትላቸው እነዚህ እጽዋት ሱስ ወደ መሆን ይለወጡና የሰራህበትን ገንዘብ በሙሉ ያስተማርንበት ነው በማለት እንደሚያስገብሩ መዘንጋት የለብህም። 6 ከተማርክ በኋላ በተማርከው የትምህርት ዘርፍ ተያያዥ የሆነ ስራ ብታገኝ መልካም ነው። ይህ ግን ሊሳካም ላይሳካም የሚችል ነገር በመሆኑ በመስክህ ስራ አላገኘህም ማለት ፈጣሪ ፈጽሞ የለም ማለት አይደለም። ማንኛውንም ስራ ለመስራት የተነሳሳ ልቡና አይኑርህ። ገቢ ባይኖረውም እንኳን የስራ ልምድ የሚሆንህን መንገድና እድል ተጠቀምበት እንጂ አትናቀው። መስራትም ትምህርት ነውና ገቢ ባይኖረውም ከመቦዘን መስራት በጣም ጠቃሚ ነው።
ስራ ስታጣ አስብና ፈጥነህ ስራ እንጂ ስራን ከመንግስት ብቻ አትጠብቅ። እንዲህ ማድረግ ተስፋ ካስቆረጠህ መማርህም ያጠራጥራል። ምክንያቱም መማር ማለት በተሻለ መልኩ ማሰብ ማለት ነዋ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።